ይስጥልኝ፣ እንደምናላችሁ ውድና የተከበራችሁ የተንቤን ሚዲያ ቲዩብ ተከታታዮች፣ ይህ በየዕለቱ ተላልፍላችሁ የተንቤን ሚዲያ ቲዩብ ዜናዎች ነው። ዜናውን እናሰማለን። አርዕስተ ዜና። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ስለ ሰላም ድርድሩ ለመነጋገር ወደ ኢትዮጵያ ሊያቀኑ እንደሆነ ተነገረ። ረሃብን እንደ ጦር መሳሪያ የሚጠቀሙ አካላትና መንግስታት ላይ ጫና የሚያደርግ የውሳኔ ሀሳብ የአሜሪካ ሴኔት መርምሮ አጸደቀ። በግብጽ የተገኙት የሩሲያ የውጭ ጉዳይ ሚኒስትር ወደ ኢትዮጵያ ሊጓዙ እንደሆነ ተገልጿል። ውድና የተከበራችሁ አድማጮቻችን፣ ወደ ዝርዝር መረጃ እንገባለን። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የእርስ በእርስ ጦርነትን በሰላም ለመቋጨት ሊደረግ የታሰበው የሰላም ድርድር ለመወያየት ወደ ኢትዮጵያ ሊመጡ መሆኑን የአሜሪካ ውጭ ጉዳይ ሚኒስቴር አስታውቀዋል። ልዩ መልእክተኛዋ ማይክ ሀመር ትላንት ሐምሌ 17 2014 ኢትዮጵያን ጨምሮ በግብጽ፣ በዩናይትድ አረብ ኤሚሬትስ ጉብኝታቸውን ያደርጋሉ። ማይክ ሀመር በኢትዮጵያ ጉብኝታቸው በኢትዮጵያ መንግስትና በትግራይ ባለስልጣናት መካከል ሊደረግ የታሰበውን የሰላም ድርድር ወደፊት ለመራመድ የሚደረገውን ጥረት የመገምገም እድል እንደሚኖራቸው የአሜሪካ የውጭ ጉዳይ ሚኒስቴር በትናንትናው ዕለት ሐምሌ 16 2014 ዓ.ም ባወጣው መግለጫ አስታውቋል። ማይክ ሀመር በኢትዮጵያ ቆይታቸው የሰብአዊ እርዳታ አቅርቦት ያለበትን ሁኔታ መገምገም እንዲሁም በጦርነት የሰብአዊ መብት ጥሰት የፈጸሙት አካላት ተጠያቂ ማድረግ በተመለከተ እንደሚመክሩም መግለጫው አመልክተዋል። በኢትዮጵያ የተከሰተውን የእርስ በርስ ጦርነት መከሰቱን ተከትሎ በአሜሪካ ሶስተኛ የአፍሪካ ቀንድ ልዩ መልእክተኛ በመሆን በግንቦት ወር መጨረሻ የተሾሙት ማይክ ሀመር ይህ ጉብኝታቸው ለሁለተኛ ጊዜ የሚደረግ እንደሆነም ተመልክተዋል። ሰኔ ወር መጀመሪያ ላይ በነበረው ባለፈው ጉብኝታቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መነጋገራቸውም የሚታወስ ነው። አሜሪካ በኢትዮጵያ ውስጥ ለሁሉም ሕዝቦች ዘላቂ ሰላም፣ ደህንነትና ብልጽግና ለማምጣት ያስችል ዘንድ ሁሉን አቀፍ የፖለቲካ ሂደትን መደገፍና ዲፕሎማሲያዊ ጥረቶችን ለመራመድ ቁርጠኛ ነች የሚል የውጭ ጉዳይ ሚኒስቴር መግለጫ ያመለክታል። ከሰሞኑ የትግራይ አመራሮች ጦርነትን በሰላም ለመቋጨት ለሚደረገው ድርድር የሰላም ቡድን መቋቋምን ማስታወቃቸውም ይታወሳል። በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን በሚመራው ሰባት አባላት ያሉት የመንግስት ተደራዳሪ ኮሚቴ ስራ መጀመሩን ገልጸው፣ ሁለቱ አካላት ለሰላም ድርድር ያላቸውን ፍላጎት ቢገልጹም ውይይቱ መቼ ይጀመር፣ የትስ ቦታ በሚለው ላይ የተባለ ነገር የለም። ከትግራይ ክልል በኩል በአማራ ክልል ዘንድ የይገባኛል ጥያቄ ያለበትንና በአሁኑ ወቅት በአማራ ኃይሎች ቁጥጥር ስር ያለው ምዕራብ ትግራይ እንዲሁም ከዓመት በላይ የተቆጠረው የመሰረተ ልማት ጥያቄ ለድርድር እንደማይቀርብ የተናገሩ ሲሆን፣ የኢትዮጵያ መንግስት በእነዚህ ጉዳዮች ላይ ምንም ያለ ነገር እንደሌለም ተገልጿል። ልዩ መልእክተኛዋ ከእርስ በርስ ጦርነት በተጨማሪ ስለ ታላቁ የህዳሴ ግድብ ይነጋገራሉ ተብሎም ይጠበቃል። ከኢትዮጵያ በተጨማሪ ወደ ግብፅና የተባበሩት አረብ ኤሚሬትስ የሚያቀኑ እንደሆነ የተገለጸው ሲሆን፣ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ፣ ግብፅና ሱዳን በሚያወዛግቡበት ጉዳይ ላይ ዲፕሎማሲያዊ መፍትሄ ለማምጣት የአሜሪካ ድጋፍ እንደሚያደርጉ መግለጫው የጠቀሰ ሲሆን፣ ይህም የሁሉንም አካላት ፍላጎት የሚያረካ መልኩ እንደሆነ አብራርተዋል። በአዲስ አበባ ቆይታቸውም አምባሳደር ሀመር የሶስትዮሽ ድርድር ሲመራ ከነበረው የአፍሪካ ህብረትም ጋር እንደሚመክሩ ተገልጿል። አምባሳደር ማይክ ሀመር ከሳምንት በፊት ሐምሌ 12 2014 ከአሜሪካ የኢትዮጵያ አምባሳደር ከሆኑት ዶክተር ስለሺ በቀለ ጋር ህዳሴ ግድብን ጨምሮ መወያየታቸው ተገልጿል። ረሃብን እንደ ጦር መሳሪያ የሚጠቀሙ አካላትና መንግስታት ላይ ጫና የሚያደርግ የውሳኔ ሀሳብ የአሜሪካ ሴኔት መርምሮ አጸደቀ። የአሜሪካ ሴኔት በኢትዮጵያ ትግራይ ላይ፣ በዩክሬንና በሶሪያ እየተፈጸመ ያለው ረሃብን እንደ ጦር መሳሪያ የሚጠቀም ወንጀልን የአሜሪካ መንግስት እንዲያወግዝ እና ጠንካራ እርምጃ እንዲወስድ እንዲሁም ተጨማሪ ማዕቀብ እንዲጣል የሚጠይቅ የውሳኔ ሀሳብ የዲሞክራትና የሪፐብሊካን የጋራ ውሳኔ ሀሳብ በሙሉ ድምፅ መጽደቁን የአሜሪካ ሴኔተር ጄፍ ማርክላይ በትዊተር ገጻቸው አጋርተዋል። በሴኔተር ጄፍ ማርክላይ የቀረበው ረቂቅ ሀሳብ ረሃብን እንደ ጦር መሳሪያ የሚጠቀሙ መንግስታት ከነዚህ አይነት ተግባር እንዲቆጠቡ የሚያደርግና ቀጣይነት ያለው የውሳኔ ሀሳብ ነውም ተብሏል። ይህን የውሳኔ ሀሳብ እንደ ትግራይ፣ ዩክሬንና ሶሪያ ባሉ ሀገራት ረሃብን ለመከላከል የአሜሪካ መንግስት ጣልቃ እንዲገባ የሚጠይቅ ነው ተብለዋል። በግብጽ የተገኙት የሩሲያ የውጭ ጉዳይ ሚኒስቴር ወደ ኢትዮጵያ ሊጓዙ እንደሆነ ተገልጿል። ከዩክሬን ጋር ጦርነት ውስጥ የምትገኘው የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ የአፍሪካ ጉብኝታቸው በግብጽ እንደሚጀምሩ ተገልጿል። ላቭሮቭ ከግብጽ ጉብኝት በኋላ ወደ ኮንጎ ብራዛቪል አቅንተዋል። በማስከተልም ወደ ኢትዮጵያና ዩጋንዳ እንደሚጓዙ ተገልጿል። ጉዟቸውን በካይሮ የጀመሩት ላቭሮቭ ከግብጽ አቻቸው ሳሚ ሹክሪ ጋር ተገናኝተው የተነጋገሩ ሲሆን ሩሲያ ለግብጽ የምታቀርበውን ስንዴ አጠናክራ እንደምትቀጥል ተናግረዋል። ሩሲያ በዩክሬን ላይ በከፈተችው ጦርነት የአረብ ዓለም አገራትና አፍሪካ በእህል አቅርቦት እጥረት ክፉኛ ተጎድተዋል። በግብጽ ለአረብ ሊግ አምባሳደሮች ንግግር ያደረጉት ላቭሮቭ በሀገራቸው ላይ የተጣለው ማዕቀብ በዓለም የምግብ ዋስትና ላይ እያሳደረ ስላለው ተጽዕኖ የምዕራባውያን አገራት እውነታውን እያጣጣመ ነው ብለዋል። ምዕራባውያን አገራት የበላይነታቸውን በሌሎች ላይ ለመጫን እየሞከሩ ነው ሲሉ ከሰዋል። እንዲሁም ሞስኮ የዓለምን የምግብ ቀውስ አስከትላለች የሚለውን ወቀሳ አጣጥሎታል። ምዕራባውያን በሩሲያ ላይ እያደረሱ ያሉትን ዲፕሎማሲያዊ ጫናን ለተመለከተ ወደ አፍሪካ ጉዞ ማድረግ የጀመሩት ላቭሮቭ ጨምረውም በሀገራቸው ላይ የጣላቸው ማዕቀቦች ዓላማቸው ስለ ዩክሬን ሳይሆን ወደፊት ዓለምን ለመቆጣጠር ነው ሲል ተናግረዋል። እያንዳንዱ ሰው ሕግን መሰረት ያደረገ የዓለም ስርዓትን መደገፍ አለበት ያሉት የውጭ ጉዳይ ሚኒስቴሩ ሕጎቹም የተጻፉት የምዕራባውያንን ፍላጎት በሚጠቅም መልኩና ልዩ ሁኔታዎች ላይ በመመስረት ነው ብለዋል። ዩክሬን እና ሩሲያ ከ40% በላይ የሚሆነውን የአፍሪካን ስንዴ ፍላጎት እንደሚያቀርቡ የአፍሪካ ልማት ባንክ መረጃ ያሳያል። ግብጽ ከፍተኛ የዩክሬን ስንዴ ተጠቃሚ ስትሆን እንደ አውሮፓውያኑ አቆጣጠር በ2019 ከማንኛውም ሀገር በበለጠ 3.62 ሚሊዮን ቶን ስንዴ ከዩክሬን ገዝታለች። ባለፉት ሳምንታት በአውሮፓ ሀገራት ውስጥ የተከሰተው ከባድ ሙቀት ከዚህ በፊት ከታዩት ሁሉ የበለጠ እንደሆነ እየተነገረ ይገኛል። ከጊዜ ወደ ጊዜ እየበረታ የመጣው የአየር ንብረት ለውጥ እየታየ ላለው ከባድ ሙቀት ምክንያት እንደሆነ የተገለጸ ሲሆን እያደረሰ ያለው ጉዳት ቀላል የሚባል አይደለም ተብለዋል። ሙቀቱ በመቶዎች ለሚቆጠሩ ሰዎች ሞት ምክንያት ከመሆን ባሻገር በርካታ አገራት ውስጥ ሰደድ ያለ እሳት እያስነሳ የመኖሪያ አካባቢዎችን ጭምር እያስለቀቀ ይገኛል። ዛሬ ሰኞ ከሰዓት በኋላ በሶማሌ ክልል ከፈርፈር ወረዳ ብዙም ሳይርቅ በሚገኘው ላስቁሩን በተባለው ስፍራ የልዩ ኃይል አባላት ከሶማሊያ እስላማዊ ቡድን ታጣቂዎች ጋር በመዋጋታቸው ነዋሪዎች ለሚዲያዎች ተናግረዋል። የሶማሌ ክልል መስተዳደር ሰኞ ምሽት ላይ እንዳስታወቀው የክልሉ ልዩ ኃይል ዳግም ድንበር አቋርጦ ለመግባት የሞከረውን አሸባሪው የአልሸባብ ታጣቂ ቡድን ደመሰሰ በማለት የተለያዩ የጦር መሳሪያዎችንም ማርኳል ብለዋል። ውድና የተከበራችሁ አድማጮቻችን ለዛሬ ያቀነባበርነው ዜናዎች እስካሁኑ ነበር። ቸር ያሰማን።